እነሆ መቆያ።
ሰላዩ አምባሳደር። አሜሪካ በመሰለልና በማሰለል ታሪኳ ደርሶባት የማያውቅ አጋጣሚ ደርሶባት፣ ሆኖባት የማያውቅ ነገር ሆኖባት ተገርማለች። ሙሉ ምስጢሯን እየመነተፈ ለጠላት ሀገር ሲያቀብል የኖረውን ሰላይ 40 ዓመታት ሙሉ ያህል ሳታውቀው አቅፋና ደግፋ ሾማና ሸልማ ስታኖረው መቆየቷ ነው ያስገረማት። የገዛ ዜጋዋ፣ የገዛ ዲፕሎማቷ፣ የገዛ አምባሳደሯ ጓዳዋን እየበረበረ ምስጢሯን እየዘረገፈ ነጋ ጠባ ለምትነታረካት ኪዩባ ሲያቀብል መኖሩን አልደረሰችበትም፣ አላወቀችውም። የሚያስገርመውም ይኸው ነው። 40 ዓመታት ሙሉ አንድ ዜጋዋ ገበናዋን ማጋለጡን እነ ኤፍቢአይ፣ እነ ሲአይኤ፣ የፔንታገን የመረጃ ወኪሎች ጭምር እንዴት አልደረሱበትም? ሀገሮች በገዛ ሹሞቻቸው በገዛ ዜጎቻቸው እየተከዱ ምስጢራቸውን ለተቀናቃኝ ሀገሮች መተላለፉ የተለመደ ነው። አሜሪካም በሲአይኤም በውጭ ጉዳይም በመከላከያ መስሪያ ቤቶቿ የሚሰሩና ለሚስጥር ቅርብ በሆኑ ዜጎቿ እየተከዳች ከፍተኛ የምትላቸውን ምስጢሮቿ ይፋ ሆነው ብዙ ዋጋ ከፍላበታለች። ግን የእነዚያ አይነት ሰላዮች የቆይታ ዕድሜያቸው አጭር ነው። በጊዜያቸው ከፍተኛ ምስጢር ቢያስተላልፉም ብዙ ሳይቆዩ ትደርስባቸዋለች። በስርዓትም እስከ ሞት በሚደርስ ቅጣትም ቀጥታለች። አምባሳደር ቪክቶር ማኑኤል ሮቻን ግን አልደረሰችበትም። 40 ዓመታት ሙሉ የተተከለባት ሰላይ ጓዳ ጎድጓዳዋን የሚፈትሽ የኪዩባ ጥልማሞት ስለመሆኑ ሳትባንን ቀረች። ቪክቶር ማኑኤል ሮቻ ባለፈው አርብ እጁ ተያዘ። በ73 ዓመቱ ለ40 ዓመታት ሙሉ የሀገርህን የአሜሪካን ምስጢር ለኪዩባ አሳልፈህ ሰጥተሃል ተብሎ ታሰረ። በወጣትነቱ የተቀላቀለውን የአሜሪካ የውጭ ጉዳይ መስሪያ ቤት እስከ አምባሳደር ደረጃ ደርሶበት 25 ዓመታት አገልግሎ ጡረታ እስኪወጣ ማንም የጠረጠረው አልነበረም። በጥናትና በምርምር ተሰማርቶ በኪዩባ የአሜሪካን ጥቅም የሚከበርበትን ጥናት እንዲያቀርብ በመንግሥት ሲመደብ ማንም የጠረጠረው አልነበረም። ምደባውና ሹመቱ ሁሉ በቅንነት የሚያገለግላትን ኪዩባን በሚጠቅምበት ደረጃ መሆኑ ለኪዩባ እልል በቅምጤ የሆነላትን ምክንያት አሜሪካ በጊዜው ሳትረዳው ቆየች። ቪክቶር ማኑኤል ሮቻ ለኪዩባ ታማኝ አገልጋይነቱን በተግባር አስመስክሯል። በገንዘብ ተደልሎ አልነበረም። በማስፈራሪያም በርግጎ አልነበረም። ስላመነበትና ስለፈለገው ብቻ ነበር ይላሉ በቅርብ እናውቀዋለን የሚሉ የአሜሪካ ዜጎች። የአሜሪካ የስለላ ተቋሞች አሁንም ምንም አይነት መረጃዎች አሳልፎ እንደሰጠ አላወቁም። በረቀቁ ዘመናዊ ቴክኖሎጂ አገር ምድሩን ሰማይ ጠፈሩን እንሰልለዋለን የሚሉት የአሜሪካ የመረጃ ተቋሞች እንዴት አልደረሱበትም? ማኑኤል ሮቻ ግን ጠንቃቃና የሚሠራውን እንዴት እንደሚሠራው የሚያውቅ፣ በእነ ኤፍቢአይ አይን ስር እንዴት ማለፍ እንዳለበት የሚረዳ መሆኑን አረጋግጧል። በተለያዩ ሀገሮች ባሉ ኤምባሲዎች የሚመደቡ በዲፕሎማትነት ሽፋን ለስለላ ተልዕኮ ይዘው የሚንቀሳቀሱ መኖራቸው በተደጋጋሚ ታይቷል። ከአምባሳደሮች ጀምረው እስከ አታሺዎች ድረስ በስለላ ተግባር ተሰማርተው በመገኘታቸው የተጋለጡም የተቀጡም ብዙ ናቸው። ስለላ በዲፕሎማትነት ሽፋን መካሄዱ በሕግም በሞራልም የተከለከለ ቢሆንም ሕጉን የደነገጉት ሀገሮች ጭምር የሚያከብሩት ሕግ አልሆነም። የበለጸጉ የሚባሉት እንደ አሜሪካና ሩሲያ ያሉ ሀገሮች ሲካሰሱና እርምጃ ሲወስዱ የሚታዩትና የሚሰሙት ዲፕሎማቶቻቸውን ሲሰልሉ ተገኝተዋል እየተባባሉ ነው። አንዳንድ ጊዜም አንድ ሁለት ዲፕሎማቶች ብቻ ሳይሆን በስለላ እየተጠረጠሩ በግፍ ይባረራሉ። በፕሬዝዳንት ኦባማ የሥልጣን ዘመን 35 የሩሲያ ዲፕሎማቶች በሰላይነት ተጠርጥረው ከአሜሪካ እንዲወጡ ሲደረግ፣ ሩሲያም 35 የአሜሪካ ዲፕሎማቶች ታግሻችሁ ነው እንጂ ሰላይነታችሁንማ አውቃለሁ እኮ ብላ ከሩሲያ እንዲወጡ አዛለች። ከ5 ዓመታት በፊት አሜሪካ 100 የሚሆኑ በዋሽንግተን ኤምባሲና በሲያትል ቆንሲላ ጽሕፈት ቤት የተመደቡ የሩሲያን ዲፕሎማቶች ሲሰልሉ ደረስኩባቸው ብላ ነበር። ከእነዚያም ውስጥ 60ዎቹን ከሀገር እንዲወጡ አዛለች። በዋሽንግተን ያለው የሰላዮች ሙዚየም ኃላፊ ክሪስቶፈር ኮሶታ ኤምባሲዎችና ዲፕሎማቶች ለመቶና መቶ ዓመታት ያህል የተላኩበትን ሀገር ሲሰልሉ እንደኖሩ ይናገራል። ዲፕሎማቶቹ፣ ይላል ክርስቶፈር፣ ዲፕሎማቶቹ በስለላ ተጠርጥረው ሲያዙም ከማጋለጥ ይቅር ሚስጥር ማድረግ ውጤታማ ይሆናል ይላል። በየሀገሩ ባሉ ኤምባሲዎች የሚመደቡ ዲፕሎማቶች አምባሳደሩ ጭምር በስለላ ተግባር ተጠርጥረው እጃቸው የተያዘበት ጊዜ አለ። አንዳንድ ጊዜ ሰላይነታቸው ተረጋግጦ የተመደቡበት ሀገር ቢደርስባቸውም በይፋ ሳይነገር በድምድምታ የሚቀርበት ጊዜ አለ። የዚህም ምክንያቱ አንደኛው ዲፕሎማቶቹ ሲሰልሉ ያዝኋቸው የሚለው ሀገርም በተቀናቃኙ ሀገር በዲፕሎማትነት ሽፋን ሰላዮችን ስለሚመድብ እርምጃ ቢወስድ እዛም ቤት እሳት አለ እንደሚባለው የሆንበትና ውስጥ ውስጡን ተነጋግሮ ምስጢር ሳይወጣ መጨረስ ስለሚመርጡ ነው። አንድ ጊዜ እንግሊዝ 23 የሩሲያ ዲፕሎማቶች ሰላዮች ናቸው ብላ አባረረች። ሩሲያም በቁጥራቸው ልክ 23 የእንግሊዝ ዲፕሎማቶችን ሰላዮች ስለሆናችሁ ውጡ ብላ አባረረቻቸው። ሲሰልሉ የተደረሰባቸው ዲፕሎማቶች ለማጋለጥ የማይፈልጉበት ሌላው ምክንያት አስፈራርቶና ደልሎ ራሱን ዲፕሎማቱን ሀገሩን እየሰለለ መረጃ እንዲያቀብል ተባባሪ ለማድረግ ስለሚፈለግና ስለሚቻልም ነው። በቁጥራቸው ትንሽ የማይባሉ ዲፕሎማቶች በረብጣ ገንዘብ እየተፈነገሉ የሀገራቸውን ምስጢር አሳልፈው ይሰጣሉ። ሌሎች ዲፕሎማቶች ደግሞ በአሳፋሪ ተግባር ስማቸው እንዳይጠፋ እየተጨነቁ የሀገራቸውን ምስጢር እየዘረገፉ አሳልፈው ሲሰጡ ታይተዋል። የቀድሞዋ ሶቪየት ኅብረት የስለላ ድርጅት ኬጂቢ በዚህ አሰራር የተካነ ነበር። አንድ ጊዜ የፈረንሳዩ ከፍተኛ ዲፕሎማት የሚያስደስተውን ነገር አጠናና ቆንጆ ሴት እንድትተዋወቀው አደረገ። ያልጠረጠረው ዲፕሎማት በሴትየዋ መስተንግዶ ደስ ተሰኘና ወደ መኝታ ክፍል ይዟት ገባ። ያን ጊዜ ባሏ ነኝ የሚል ሰው ባረፉበት ሆቴል ደርሶ ቀውጢ ፈጠረ። ሌሎች አስታራቂ ሆኑና ባልየው እንዲረጋጋ ባበሉት። ለዲፕሎማቱም የሰው ሴት ሲያማግጥ የሚያሳየውን ፎቶ እያሳዩ ግን እንደማያጋልጡት ባልየውንም ዝም እንደሚያሰኙት ነግረው አረጋጉት። ለዚያ ውለታቸው ክፍያ የሀገሩን የሚስጥር ሰነዶች እየዘረገፈ እንዲሰጣቸው አዘዙት። ዲፕሎማቱ ድራማውን ያቀነባበረውን ኬጂቢን እንዳያጋልጠው እስኪበቃው ድረስ ለሶቪየት የስለላ ተቋም አገልጋይ ሆነ። በእንደነዚህ አይነት የማሳሳቻ ወጥመድ እየወደቁ በዕድሜ ልክ ጭንቀት የሚዘፈቁ ለቅጣትም የሚዳረጉ ዲፕሎማቶች ታይተዋል። አንዳንድ ወዳጅ ነን የሚሉ ሀገሮች አታሼዎቻቸውን የስለላ ሥራ እንደሚሰሩ በግልጽ ነግረው የሚመድቡበት ጊዜ አለ። እነዚያ ዲፕሎማቶች ስልክ በመጥለፍ የኤሌክትሮኒክስ ግንኙነት በመፍጠር ለተመደቡበት ሀገር ይተባበራሉ። ዋና ተግባራቸውም የሀገራቸውን የጸጥታ መስሪያ ቤት ከተመደቡበት ሀገር የስለላ ተቋም ጋር ማገናኘት ይሆናል። ዲፕሎማቶች ከሕጋዊ አሰራራቸው ውጪ በስለላ እንደሚሳተፉ ባይናገሩትም ግን የሚታመንበት በመሆኑ እንደ አሜሪካ ያሉ ሀገሮች በሚመደቡላቸው ዲፕሎማቶች ላይ በተለይ የተቀናቃኝ ሀገሮች ዲፕሎማቶችን በጸረ ስለላ መስሪያ ቤቶች ክትትል ያደርጉባቸዋል። ዲፕሎማቶችን በስለላ መጠርጠር የቀድሞ ወይም የቀዝቃዛው ጦርነት ጊዜ ብቻ የነበረ አይደለም፣ አሁንም እንደቀጠለ ነው። የፊሊፒንስ ፕሬዝዳንት የነበሩት ዱተርቴ ብዙ ጫጫታ ባስከተለባቸው ንግግራቸው የአሜሪካ አምባሳደሩም ዲፕሎማቶቹም ሁሉም ሰላዮች ናቸው ብለው ተናግረዋል። ሩሲያም እንደ ዱተርቴ ነው የምታምነው። የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በአሜሪካ የዲፕሎማቲክ ተልእኮ ጣራ ስር ሆነውና ከደረጃቸው ጋር የማይመጥን የስለላ ሥራ የሚሰሩ የሲአይኤና የፔንታገን ሰላዮች አሉ ብለው ተናግረዋል። አሜሪካም በነ ሩሲያ ላይ ተመሳሳይ ስሞታ ታቀርባለች። ዲፕሎማቶች የስለላ ተግባር ይሠራሉ። ማኑኤል ሮቻም ከእነዚህ አይነቶቹ ዲፕሎማቶች ጋር ይመደባል።
አሜሪካ በአሁኑ ጊዜ መጠነ ሰፊ የስለላ ስምሪት እንዳላት የታመነ ነው። በሰው ኃይል ብቻ ሳይሆን ዘመነኛው ቴክኖሎጂ ባስገኛቸው የረቀቁ መሳሪያዎች ከጠፈርና ከምድር ያለውን ሁሉ መረጃ ትሰበስባለች። ማንኛውም ሀገር የሰላዮቹን ቁጥር እንደሚደብቀው አሜሪካም አትናገርም እንጂ ኒውዮርክ ታይምስ ከ17 ዓመታት በፊት የብሔራዊ መረጃ ዳይሬክተር ጆን ኔግሮፓንቴንን ዋቢ አድርጎ እንደዘገበው ከሆነ በዓለም ዙሪያ አሜሪካ 100,000 የሚጠጉ ሰላዮች አሏት። እነዚያ ሰላዮች ምስጢሮችን ለመመንተፍ፣ መረጃዎችን ለመተንተንና የሀገራቸውን ደህንነት ለመጠበቅ የተቀጠሩ ናቸው። ከእነዚያው ሰላዮች ውስጥ የዲፕሎማትነት ደረጃ የተሰጣቸውም ይገኙበታል። ይሁንና ዲፕሎማቶቿም ሆኑ ሰላዮቿ ራሷን አሜሪካንን እየሰለሉ ምስጢሯን ለተቀናቃኝ ሀገሮች አሳልፈው ሲሰጡ ተገኝተዋል። በፔንታገን፣ በውጭ ጉዳይ መስሪያ ቤት፣ በናሳ የጠፈር ምርምር ጣቢያ ጭምር የሚሰሩ ዜጎቿ መረጃዎቹን አሳልፈው ሲሰጡ ተደርሶባቸዋል። አንዳንዶቹንም ለፍርድ አቅርባቸዋለች። የቪክቶር ማኑኤል ሮቻ ከሌሎች የተለየ የሚያደርገው ለ40 ዓመታት ያህል ለጠላቷ ለኪውባ እየሰለለ መሆኑን ሳትደርስበት መቅረቷ ነው። እጅግ የረቀቁ የስለላ መሳሪያዎችና በርካታ ልምድ ያላቸው ሰላዮች፣ የገንዘብም አቅም ያላቸው የስለላ ተቋሞቿ እንዴት ከፍተኛ ሥልጣን ይዞ የሚሰልለውን ባለሥልጣን ሳይደርሱበት ቀሩ? ቪክቶር ማኑኤል ሮቻ በውጭ ጉዳይ መስሪያ ቤት ሥራ ከተቀጠረበት ጊዜ ጀምሮ ጡረታ እስከወጣበት ጊዜ ድረስ ያገኘውንና የፈለገውን ምስጢር ለኪውባ እያሳለፈ ሲሰጥ ኖሯል። አሁንም የተያዘው አልፊና አድካሚ ወይም ውስብስብ በሆነ ክትትል አልነበረም። የቪክቶር ማኑኤል ሮቻ ከሌሎች የእሱ ቢጤ ሰላዮች የተለየ የሚያደርገውም ለረጅም ዓመታት የቆየ ሰላይ መሆኑ ብቻ አይደለም፣ ለመሰለል የፈለገበት ምክንያትም ነው። ብዙ ጊዜ ሰላዮች የሀገራቸውን ምስጢር የሚሸጡት የገንዘብ ጥማታቸውን ለማርካትና የቅንጦት ኑሮ እንዲኖሩ ሲሉ ነው። አንዳንዶች ቀደም ብዬ እንደነገርኳችሁ ፍርሃትና ሰቀቀን በሚለቅባቸው ማስገደጃ ተወጥረው ስለሚያዙ ነው። አንዳንዶቹም የሀገራቸው መንግሥት የሚከተለውን ርዕዮተ ዓለምና ፖሊሲ በመጥላት ነው። ማኑኤል ሮቻ እስካሁን ባለው ምርመራ በአፍቃሪ ነዋይነት ተመስጦ መሆኑን ለማመን የሚያስችል መረጃ አልተገኘም። የሚያስገድደው ችግርም ስላጋጠመው ነው አልተባለም። ምናልባት በርዕዮተ ዓለም ወይም የሀገሩን አስተዳደር በመጥላት ሊሆን ይችላል ብለው የቀድሞ የሥራ ባልደረቦቹ ገምተዋል። እጁ እስከተያዘበት ጊዜ ድረስ ይከታተለው ለነበረው የኤፍቢአይ ሠራተኛ ፊደል ካስትሮን መሪዬ፣ የኩባ የደህንነት ቢሮ አባላትን ጓዶቼ ማለቱን፣ አሜሪካንን ግን ጠላት ብሎ መጥራቱን በድብቅ በተቀረጸው ንግግሩ ጠቅሶ የአቃቢ ሕግ ክስ መስርቷል። የአሜሪካው አቃቢ ሕግ ሜሪክ ጋርላንድ እንዲህ ይላል። ቪክቶር ማኑኤል ሮቻ ለሕዝብ ይፋ የማይደረጉ ሰነዶችን ለማግኘት በሚችልበት ኃላፊነት ላይ ሆኖ የአሜሪካንን የውጭ ጉዳይ ፖሊሲ የሚጎዱ መረጃዎችን ለኪውባ መንግሥት ለ40 ዓመታት ያህል ሲያቀብል ቆይቷል ሲሉ እጁ የተያዘበትን ምክንያት ለፍርድ ቤቱ አሳውቀዋል። ጉዳዩ ጥልቅና ውስብስብ በመሆኑም የዋስ መብቱ እንዳይጠበቅ አመልክተውበታል። አማኑኤል ሮቻ በ1942 ዓ.ም. የተወለደው ኮሎምቢያ ነው። አባቱ በልጅነቱ ስለሞተ በኮሎምቢያ የኑሮ ጫናውን ያልቻለችው እናቱ ይዛው ወደ አሜሪካ ተሰደደች። ሮቻም እድገቱ በኒውዮርክ ሆነ። በልጅነቱ ጎበዝና ፈጣን ነበር ይላሉ። በትምህርቱም የተደነቀ ጎበዝ ስለነበረ ባለሀብቶች ልጆቻቸውን በሚያስተምሩባቸው በየልና በሃርቫርድ፣ በጆርጅ ዋሽንግተን የነጻ ትምህርት ዕድል አግኝቶ ተምሮ ለመመረቅ በቅቷል። ትምህርቱን ሲጨርስ በአሜሪካው የውጭ ጉዳይ መስሪያ ቤት ለመቀጠር ፍላጎቱ ስለነበረ በ1970ዎቹ መጀመሪያ ፈተናዎችን አልፎ ተቀጠረ። አንዳንድ አስተያየት ሰጪዎች ሮቻ ለኩባ መሰለሉን ቀደም ብሎ የጀመረ መሆኑንና ወደ ውጭ ጉዳይ መስሪያ ቤቱ እንዲገባ የተፈለገው ለተልእኮ መሳካት ሲባል ነው ይላሉ። ግን እርግጠኛውን ለማወቅ የፍርድ ቤቱ ክርክርና የሮቻ ምርመራ ቃል ይፋ ስላልተደረገ ለጊዜው እርግጠኛ ሆኖ መናገር ያዳግታል። ዞሮ ዞሮ ሮቻ በአሜሪካ የውጭ ጉዳይ መስሪያ ቤት ተቀጥሮ በውጭ ሀገር ተልእኮዎች ክፍል ተመደበ። ከኤምባሲ ዋና ጸሐፊነት እስከ አምባሳደርነት ድረስ ባሉ ደረጃዎች በቦሊቪያ፣ በሆንዱራስ፣ በአርጀንቲና፣ በሜክሲኮ፣ በዶሚኒካን፣ በኢጣሊያ በዲፕሎማትነት ተመድቦ ሰርቷል። በላቲን አሜሪካ ኤክስፐርትነት፣ በብሔራዊ የጸጥታው ምክር ቤት ሠራተኝነት፣ በኪውባ የአሜሪካን ጥቅም የሚከታተለው ቡድን ኃላፊም ሆኖ አገልግሏል። የተመደበባቸው የላቲን አሜሪካ ሀገሮችም ሆነ የብሔራዊ ጸጥታ ምክር ቤት ሥራው ለኪውባ አስፈላጊዎቿና ጥቅሟን ልታስከብርባቸው የምትችልባቸው ሀገሮች ናቸው። ስለዚህ ከሮቻ የምታገኘው ምስጢር ከፍተኛ ጠቀሜታ ነበረው። ሮቻም ለኪውባ የወርቅ እንቁላል እንደምትጥል ዶሮ የምትጠነቀቅለትና ዕድሜው እንዲረዝም ሌት ተቀን የምትጸልይለት ሰላዋ ለመሆን ቻለ። ኪውባ ከአሜሪካ ልትወዳደርበት የምትችልበት የገንዘብ አቅም ስለሌላት በርካታ ሰላዮቿን ልታሰማራ አትችልም። ግን ጥቂቶቹን ቁልፍ በሆነ ቦታ እያሰረገች የአሜሪካን ምስጢርን መመንተፍ ታውቅበታለች። ከሮቻም ሌላ 20 ዓመት የእስራት ቅጣቱን የፈጸመውና የመከላከያ የመረጃ ወኪል የነበረው ጂም ፓፕኪን፣ በውጭ ጉዳይ መስሪያ ቤት ይሠራ የነበረውና የዕድሜ ልክ እስራት የተፈረደበት ዋልተር ካንዳል ሜየርስ አሜሪካ በኪውባ ላይ ለማድረግ የምታቅደውንና ጠቃሚ መረጃዎቹን እየሰረቁ እንዲያስተላልፉላት ለማድረግ ችላለች። የሮቻ የሚለየው የረጅም ጊዜ አገልግሎት ያገኘችበት ሰላዋ መሆኑ ነው። ሮቻ ከፍ ባለ ደረጃ በተመደበበት የዲፕሎማትነት ሥራው ጥብቅ የተባሉና ለብዙዎች የተከለከሉ ምስጢሮችን ለማግኘት የሚያስችለው ነበር። አሜሪካ በኪውባ ብቻ ሳይሆን የውጭ ፖሊሲዋን አቅጣጫ የሚያሳዩ ምስጢሮችን ያውቃል። ያ ማለት ዋና ጠላቷ ኪውባ የአሜሪካን ምስጢር ከጉያዋ እየፈለቀቀች ትወስዳለች ማለት ነው። ሮቻ ለኪውባ ምስጢሮችን ማቀበል ብቻ ሳይሆን ለአሜሪካም የተሳሳተ መረጃ እየሰጠ በኪውባ ላይ የምትነድፈውን የዕቅድ አቅጣጫ እንድትለውጥ ምክንያት ሆኗል። ጉዞዎቹንና ከኪውባ የደህንነት መስሪያ ቤት ጓዶች ጋር የሚያደርገው ግንኙነት እንዳይታወቅ የሚጠቀምባቸውን ሽፋኖች ዋና መስሪያ ቤቱን የሚያታልሉ ነበሩ። መረጃዎቹን ለኪውባ ጓዶቹ የሚያስተላልፈው በሥራ ምክንያት እያስመሰለ በሚሄድባቸው ሀገሮች የደህንነት ሠራተኞቹን እያገኘ ነው። ዋናው መስሪያ ቤት ሮቻ ወደሚጠይቀው ሀገር የሚሄደው በተመደበበት ሥራ ምክንያት ብቻ አድርጎ እንዲገምት ለማድረግ ጥበቡ ነበረው። በኪውባ የአሜሪካን ጥቅም የሚከታተለው ቡድን ኃላፊ ከሆነ በኋላ እንደፈለገው ለመንቀሳቀስ ተመቸው። የኪውባ ሰላዮችን ቢያገኝም ለሥራው አስፈላጊ ይሆኑለታል ተብሎ ስለሚወሰድ የሚጠረጥረው አልነበረም። በቦሊቪያ የአሜሪካ አምባሳደር ሆኖ በሚሠራበት ወቅት የራሱ በሆነ ዘዴ ኪውባ የምትፈልገውን መሪ ለማስመረጥ መቻሉ ይነገርለታል። የቦሊቪያ የፕሬዝዳንትነት ምርጫ ውድድር ኪውባም አሜሪካም በትኩረት የሚከታተሉትና ጥቅማቸው ያለበት ጉዳይ ነው። አሜሪካ ኒዮሊበራል ነው የሚባለውን ጎንዛሎ ሳንቼዝ ሎዛዳን እንዲመረጥ የምትፈልግ ሲሆን፣ ኪውባ ደግሞ አሜሪካ አጥብቃ የምትጠላውን ሞራሌስን ትደግፋለች። ማኑኤል ሮቻ አሜሪካን የሚደግፍ መስሎ ለጋዜጠኞች መግለጫ ሰጠ።
በዚህ ምርጫ የኮክ ነጋዴዎችና የአደንዛዥ እጽ አስተላላፊዎች ከሆነ አሜሪካ ለቦሊቪያ የምትሰጠውን ድጋፍ ታቋርጣለች
የሚመረጡ የሚል የሚያስፈራራ መልእክት አስተላለፈ። መልእክቱ ሞራሌስን እንዳትመርጡ የሚል መሆኑ ሕዝቡ ገብቶታል። የቦሊቪያ ሕዝብ ተቆጣ። አሜሪካ ማን መምረጥ እንዳለብን የምትወስንልን ሆነች ወይ የሚል እልህ ገባ። የሎዛድን ደጋፊዎች ጭምር ኪውባ ለምትደግፈው ሞራሌስ ድምፃቸውን ሰጡ። ሮቻ ያንን አይነት ንግግር ያደረገው ሆን ብሎና ውጤቱን ገምቶ ነው ይሉታል። አምባሳደር ማኑኤል ሮቻ ለኪውባ የአሜሪካን ምስጢር ለማቀበል የፈለገው ለገንዘብ ብሎ እንዳልሆነ እናውቃለን የሚሉ አብረውት የሰሩት ተናግረዋል። ለርዕዮተ ዓለሙና ለፊደል ካስትሮ ያለው ውዴታ መሆኑን ገምተዋል። የሲአይኤ የቀድሞ መረጃ ተንታኝና በአሜሪካ ዩኒቨርሲቲ የላቲን አሜሪካ ጉዳዮች ተንታኝ ፋልተን አርምስትሮንግ ቀድሞውኑም ከኪውባ የደህንነት ቢሮ ጋር ለመስራት ራሱ ሮቻ አመልክቶ እንጂ እነሱ ፈልገውት ነው ብሎ እንደማያምን ተናግሯል። ጡረታ የወጣው የኤፍቢአይ ሠራተኛ ፔቲ ላፕም እንዲህ ይላል።
የኪዩባ የመረጃ አገልግሎት ሠራተኞች በሚሰሩት ሥራ የሚደነቁ ናቸው። ገንዘብ የላቸውም። ጠላታቸው ባለጸጋዋ አሜሪካ ናት። ሩሲያኖች ተባባሪ ለማግኘት ገንዘብ የሚጠቀሙትን ያህል ኪዩባውያኖች የርዕዮተ ዓለም አንድነትንና ፍላጎት ያላቸውን ሰዎች መመልመል ያውቁበታል።
እንደነዚያ አይነት ሰዎች ለገንዘብ አይሰሩም። ለሮቻ ገንዘብ እንሰጣለን ቢሉት ኖሮ ይናደድባቸው እንደነበር እገምታለሁ።
ከመንግሥት ሥራ ለቆ በግል እየሠራ ባለበት ወቅት ለ40 ዓመት የአሜሪካንን ምስጢር እየጎለጎለ ለኪውባ አሳልፎ ከሰጠ በኋላ የአሜሪካው ኤፍቢአይ ስለ ማኑኤል ሮቻ አጠራጣሪነት ጥቆማ ደረሰው። ጥቆማው ወይም ጥርጣሬው እንዴትና በየት በኩል እንደደረሰው እስካሁን ይፋ አላደረገም። ኤፍቢአይ የደረሰውን ጥቆማ ተከትሎ አንድ አባሉን እንዲከታተለው መደበው። የኤፍቢአዩ ጥልማሞት በዋትሳፕ የጽሑፍ መልእክት ላከለት። በጽሑፉ ከኪዩባ ጓደኞቹ የተላከ ጥንቃቄ የሚያስፈልገው መልእክት ለእርሱ እንዲያደርስ የተላከ መሆኑን አሳወቀው። ሮቻ አልገባኝም፣ ግን ልትደውልልኝ ትችላለህ ብሎ መለሰለት። የቀድሞው አምባሳደር ሮቻ የተደወለለትን ስልክ ተቀብሎ ማያሚ በሚገኝ ዓይን በማይገባ ቦታ ተገናኝተው እንዲነጋገሩ ቀጠሮ ያዘ። ሮቻ ወደ ቀጠሮው ቦታ ሲሄድ ሰው ይከታተለው እንደሆነ ለማጣራት ጥንቃቄ አድርጓል። ወደ ተቃጠረበት ሬንዴቮ ለመድረስ የሄደው በዙሪያ ጥምጥም መንገድ ነበር። የሚያገኘውንም ሰው እንዳልባሌ ሆኖ እንዲያወራው አስጠንቅቆታል። ይህን ሁሉ ጥንቃቄ ያደረገው ምናልባት የጠረጠረ ካለ በክትትል ኢላማ እንዳይገባ ብሎ ነው። በእርግጥ ማንም አልተከታተለውም። ምክንያቱም ሊያነጋግረው የቀጠረው ሰው የሚከታተለው የኤፍቢአይ ጥልማሞት ነበርና። ተገናኙና ጨዋታቸውን ጀመሩ። ጥልማሞቱ ከኪዩባ የጸጥታ ቢሮ መላኩን፣ ከእርሱ ጋር ግንኙነቱን እንዲቀጥልና አብረው እንዲሰሩ መታዘዙን ነገረው። ሮቻ አመነው። ግን ያልጠረጠረ ተመነጠረ የተባለው ተረት የደረሰበት ሮቻ የኪዩባ የሚስጥር ጓዶቹ መስለውት እውነቱን ዘረገፈለት። ድምፁ እየተቀረጸ መሆኑንም አላወቀውም። ገና በመጀመሪያው ግንኙነታቸው የኪዩባው የጸጥታ መስሪያ ቤት መደበኛ ሕይወቱን እንዲመራ ነግሮት እንደነበረ ለጥልማሞቱ ነገረው።
ይኸውልህ፣ ሁልጊዜም ለራሴ የምነግረው የሠራነው ሁሉ ከአደጋ ላይ የሚወድቀው በሚከዳን ሰው ነው። በሚያገኘኝ ሰው ወይም እኔ ስለምሠራው በጥቂትም ቢሆን የሚያውቅ ሰው ከአደጋ ላይ ይጥለናል ብዬ አስባለሁ
እያለ ስጋቱን ለሰላዩ ተነተነለት። ሮቻ ለረጅም ዓመታት ከአሜሪካ የስለላ ድርጅቶች ጀርባ መስራትን፣ ግንኙነቱን እንዴት ማከናወን እንዳለበት የሚያውቅና ልምድ ያለው ሰላይ ነው። ሳይደረስበትም የቆየው በዚያው ጥንቃቄው ነው። ያን ዕለት የፈጸመው ግን በስለላ ዕውቀት ያለፈ ቀርቶ ምስጢር የሚጠብቅ ተራ ሰው የማያደርገው ነበር። በስልክ ያገኘውን ሰው በቀላሉ አምኖ አነጋገረው። ገና በመጀመሪያው ቀን ለሰላዩ በቂ ፍንጭ የሚሰጥ መረጃ አቀበለው። ራሱን እየነቀነቀ የሚያዳምጠው የኤፍቢአዩ ጥልማሞት ድምፁን በድብቅ እየቀረጸው መሆኑንም አልጠረጠረም። ሮቻ የማርያምን መገበሪያ የበላ ያስለፈልፈዋል አይነት ሆኖበት ገና በመጀመሪያው ግንኙነቱ ምስጢሩን ማውጣቱ በሰላዮች የሥራ አፈጻጸም የሚታሰብ አልነበረም። ዋናው ትኩረቴ ይለዋል ከኩባ ጓዶቹ አንደኛው የመሰለውን የኤፍቢአይ ሰላይ፣ ዋናውና ቀዳሚው ትኩረቴ ዋሽንግተን የምትወስደው ማንኛውም እርምጃ መሪውን ወይም አብዮቱን የሚጎዳ እንዳይሆን ነው። ሮቻ በመጀመሪያው ግንኙነቱ የተናገራቸው የተጠቆመበትን የኪዩባ ሰላይነቱን ለማረጋገጥ የሚበቃ መረጃ ቢሆንም ሰላዩ ግን የበለጠ መረጃ ለማግኘት ለሌላ ጊዜ ቀጠሮ ሰጥቶ ተለየው። ከጥቂት ሳምንታት በኋላ ሲገናኙ በውጭ ጉዳይ መስሪያ ቤት የተቀጠረው ለሽፋን እንደነበረ፣ ሥነ ሥርዓት አክባሪና ትጉ ሠራተኛ በመሆኑ ቀስ በቀስ ከፍ ወዳለው የአምባሳደርነት ደረጃ መድረሱን አወጋው።
እንዴት እንደምሠራ አውቃለሁ። የኪዩባ የደህንነት መስሪያ ቤትም ይጠብቀኛል። እነሱም እንዴት መስራት እንዳለብኝ እንደማውቅ እርግጠኛ ነበሩ። ሂደቱ ረጅም ነው፣ ቀላልም አልነበረም
እያለ ስለ ሥራዎቹ የሚነግረውን የኤፍቢአዩ ሰላይ በመቅረጸ ድምፅ እየቀረጸው ነበር። ሮቻ ምን እንደነካው አልታወቀም እንጂ የጠባውን ጡት መባል እስከሚችል ድረስ ከፍተኛ የሚባለውን ምስጢር ሁሉ ብዙ ጊዜ ለማያውቀውና የኪዩባ የጸጥታ ቢሮ በምስጢር ቃል ላላገናኘው ሰው ነገረው። ለዓመታት ለኪዩባ መንግሥት መሥራቱን፣ መረጃዎቹ የኪዩባን አብዮት እንዲጠናከር መርዳታቸውን፣ ጠላት ብሎ የገለጸው የአሜሪካ መንግሥት በኪዩባ ላይ እንዲለሳለስና የአሁኑን የግንኙነት አቋም እንዲይዝ እንዳስገደደው አወጋው። ሰላዩ ቀስ ብሎ ጠየቀው። የኪዩባ ደህንነት መስሪያ ቤት አንድ ነገር ማረጋገጥ ይፈልጋል። አሁንም ጓዳችን ሆነህ ትቀጥላለህ ወይ ይለዋል። ሮቻ ተናደደ።
አታናደኝ። ይህ ወንድነቴን እንደ መጠራጠር ያህል ነው። ሱሬን አውልቄ እንዳሳይህ እንደ መጠየቅ ያህል ነው
እያለ ለኪዩባ ያለውን ታማኝነት አረጋገጠለት። ከዚህ በኋላ ሁሉም ነገር የተጠናቀቀ ሆነ። ሰንሰለት የያዙ የጸጥታ አስከባሪዎች ደርሰው ሮቻን ከዚህ በኋላ እስረኛ ነህ ብለው ሰንሰለቱን እጆቹ ላይ አጠለቁለት። ሮቻ ለሶስት ጊዜ ከኤፍቢአይ ወኪሉ ጋር ግንኙነት ካደረገ በኋላ እጁ ተይዞ ቃሉን ሲሰጥ ሁሉንም ካደ። ያነጋገረው የኤፍቢአይ ሰላይ መሆኑን ሲነግሩትም ከማንም ጋር አላወራሁም ብሎ ካደ። ሲያወሩ የተነሱትን ፎቶግራፍ ሲያሳዩት የታሰርሁ ዕለት አይቼዋለሁ እንጂ ሌላ ጊዜ አላገኘሁትም አለ። የተናገረውን ሲያሰሙት የሆነውን ሁሉ እንዳመነ በምርመራው ሪፖርት ላይ ተጠቅሷል። የአምባሳደር ሮቻን ክስ የሚያየው ፍርድ ቤት የከሳሹን የአቃቢ ሕጉንና የተከሳሹን ክርክር አዳምጦ ጥፋተኛ ነህ አለው። ባለፈው ሚያዝያ ወር 2016 ዓ.ም. የ73 ዓመቱን ቪክቶር ማኑኤል ሮቻን የ15 ዓመት እስራትና የ500 ሺህ የአሜሪካን ዶላር የገንዘብ ቅጣት ፈረደበት። ብዙ ጊዜ የሰላዮች መጨረሻ እንደዚሁ ነው። ከተያዙ በኋላ የሚጠብቃቸው ቅጣት ነው። በተለይም ዜጎች ከሆኑ በለውጥም በድርድርም የመለቀቅ ዕድላቸው እጅግ የጠበበ ይሆናል።
አብራችሁን ስለቆያችሁ እናመሰግናለን።